ፋና ቴሌቪዥን ያነጋገራቸው ከተለያዩ አካባቢዎች የመጡ የሐዋሳ ዩኒቨርሲቲ ተማሪዎች ከሰሞኑ እንደ አዲስ በተለያዩ ዩኒቨርሲቲዎች እየተቀሰቀሰ ያለውን አለመረጋጋት ተከትሎ የተለያዩ ሀሳቦችን አንስተዋል። በዚህም ተግባሩ ኢትዮጵያዊነትንም የማይፈጽም ከመሆኑ ባሻገር የቀለም ገበታ በሆነው ዩኒቨርሲቲ መከናወን እንደሌለበት አበክረው ገልጸውልናል። ከዚህ ባሻገር ደግሞ ሁሉም ኢትዮጵያዊ ይህንን አለመረጋጋት ወደ ሰላማዊና ወደ ቀድሞ መልክ ለመመለስ በአብሮነትና በጋራ መስራት እንዳለበት ነው የተናገሩት።
ዩኒቨርሲቲ ውስጥ እስካለ ድረስ፣ ዲግሪ እየተማረ ባለ ሰዓት focus ማድረግ ያለበት በህልሙ ላይ ነው። ነገ ወጥቼ እቺን ሀገር በምን እጠቅማለሁኝ፣ ነገ ወጥቼ እቺን ሀገር በምን እረዳታለሁኝ፣ እኔም ደግሞ ቤተሰቦቼንም በምን መለወጥ እችላለሁ ብሎ እንጂ በዘሩ ማሰብ ከጀመረ፣ በቀለሙ ማሰብ ከጀመረ አሁን የሚያሳዝነው።
በዩኒቨርሲቲ የሚነሱ ግጭቶች እጅግ በጣም አዋኪና አስጊ ናቸው። ስለዚህ የትምህርት መማር ማስተማር ሂደቱን ይበጠብጣሉ። ሁለተኛ ነገር ደግሞ ጭንቀት ይፈጥራሉ። ስለዚህ እነዚህ ነገሮች ለተማሪው morally ም physically ም የተለያዩ tension ኖች ይፈጥራሉ። በተለይ እንደ መጀመሪያ ዓመት ተማሪ ማለት ነው።
እኛ አሁን እንደ fresh ተማሪነታችን የሆነ ግጭት ተነሳ ምናምን ሲባል በጣም እንፈራለን እና ደግሞ ይሄ በሚከሰት ሰዓት ትምህርታችን በደንብ ለመማር በጣም ያስቸግረናል።
የመጣነው እውቀትን ለመጨበጥ ነው። የወደፊቱ የዚህ ሀገር ተስፋ እኛ ነው። ሀገር ማለት by the way አስፋልት አይደለም። ሀገር ማለት ግንባታ የሚገነቡ ነገሮች አይደለም። ሀገር ማለት ሰው ነው። የአንድ ሀገር መገለጫ የሰው ነው። ሰው ነው ሀገርን መመስረትም መግደልም የሚችለው። እና ኢትዮጵያችን አሁን መለወጥ የምትችለው፣ ማደግ የምትችለው፣ መፍረስም የምትችለው በዩኒቨርሲቲ ተማሪዎቿ ነው። እና ዩኒቨርሲቲ ተማሪ በራሱ የአንድ ሀገር የጀርባ አጥንት ነው ማለት ይቻላል። እና ሰዎች ይህንን ማወቅ ተስኗቸው ማለት እየተማረው ኃይል ይህንን ማሰብ ካልቻለ በጣም ነው የሚያሳዝነው ነው።
ቤተሰብ እዚህ ጋር የሚልከን ሁላችንም ለመማር ነው እና ቤተሰብ ከኛ ብዙ የሚጠብቀው ነገር አለ። ስለዚህ አሁን ለምሳሌ ለቤተሰብ አሁን ይሄ በጣም ከባድ ነገር ነው። ልጅ ማጣት ማለት ቀላል አይደለም። ስለዚህ ሁላችንም በተቻለን አቅም ብሔር ከብሔር፣ ሃይማኖት ከሃይማኖት ከመጋጨት ሁላችንም ተስማምተን ብንኖር ጥሩ ነው ብዬ አስባለሁ።
ዩኒቨርሲቲዎች የመጣንበትን ዓላማ ሳንረሳ goal ኡን achieve የማድረጉን ስራ ለመስራት ብንጥር፣ ዩኒቨርሲቲ ማለት ትንሿ ኢትዮጵያ ናት። ያችን ትንሿ ኢትዮጵያ በመቻቻል፣ በአብሮነት ህይወት ያሉትን ክፍተቶች በመሸፈን፣ በመረዳዳት፣ በመተዛዘን ልናደርግ ይገባናል።
ማንኛውም ህብረተሰብ ከእንደዚህ አይነት ነገር ቢታቀብ፣ ተማሪ ማለት አንድ ግቢ ሲቀበለው ወላጁ ማለት ነው እና ግቢው more care ቢሰጥ፣ ለእንደዚህ አይነት ነገሮች strict የሆነ ዲሲፕሊን ቢኖረው በጣም መልካም ነው።
ሁሉም ቦታ ሰላም እንዲሆን፣ በቃ በተረጋጋ መንፈስ ትምህርታችንን ተምረን ለሀገራችን ነገር ማድረግ እንድንችል እና በሃይማኖትም ሆነ በዘር ምንም አይነት ግጭት ባይነሳ ደስ ይለኛል።
ሰዎች እባካችሁ፣ ሀገር ማለት አንተ ነህ፣ ሀገር ማለት አንቺ ነሽ፣ ሀገር ማለት እኔ ነኝ፣ እናንተ ነን። ስለዚህ እንደ ሀገር ማሰብ እንጀምር፣ እንደ ግል ማሰብ አንጀምር። ብቻችን ሮጠን የትም አንደርስም።
እንደምትመለከቱት የመማር ማስተማሩ ሂደት እንደቀጠለ ነው እና ሰላም ነው። ሙሉ በሙሉ መልካም በሆነ ሁኔታ ነው እየተማርን ያለ ነው።